ሰላም ተመልካቾቼ፣ እንግዲህ ለሁሴን social media ላይ ቲክቶክ ላይ በጣም ብዙ የገንዘብ ማሰባሰቢያ ስታደርጉ ነበረ። እስካሁን ሰዓት ድረስ ከ143 ሺህ ብር በላይ አሰባስባችሁለታል። እጅግ በጣም እናመሰግናለን። እና እስኪ ስለ ሁሴን ደግሞ አንዳንድ ነገሮችን ብታውቁ በጣም ጥሩ ነው ብዬ አሰብኩኝ። መጀመሪያውንም ወደ ገቢ ማሰባሰብ social media ላይ ስናመጣው የነበረው ታሪክ ያለው ሁኔታ እጅግ በጣም አሳዛኝ ስለነበረ ነው። ምንም አይነት ረዳት ስላልነበረው ነው። እንግዲህ ሁሴን ተወልዶ ያደገው ወሎ ውስጥ ነው። እስከ ስንት ዓመት ነበር ሁሴን? እዛ የቆየኸው? 45 ዓመት። እስኪ ንገራቸው የተወለድክበትን ቦታ እና መቼ እንደወጣ።
የወጣሁት በ68 ነው። ከ68 እስካሁን ስንት ዓመት ነው? 45 ዓመተ ምህረት። እኔ በቃ ከዛ ውጭ ሄጄ አላውቅም ወደ ሀገር ቤት።
ሀገር ቤት የት ነው? እስኪ ንገራቸው።
አንቻሮ ወረዳ ነው። አንቻሮ ወረዳ ነው። ኮምቦልቻ አውራጃ ነበር ድሮ የምናውቀው። እና ከዛ በኋላም ተመልሼ አልገባሁም። ዘመድም አልጠየቀኝም፣ የት እንዳለሁም አያውቁም። ስለዚህ እዚህ ገባሁ አፋር ሀገር እዚሁ ቀረሁ። ቦታ አዋሽ አርባ ይባላል። አዋሽ አርባ ነው ያለሁት። የምኖረውም እዚህ ነው። በቃ ያረጀሁበት ሰፈር እዚሁ ነው።
ስለዚህ ሁሴን እንደሚለን ከወሎ ክፍለ ሀገር አንቻሮ ከምትባል ቦታ እንግዲህ ከ45 ዓመት በፊት መጣ እዚህ አፋር ክልል አዋሽ አርባ። አሁን እዛ ነው እየኖረ ያለው ማለት ነው። እንግዲህ እንዳለው ቤተሰብም የጠየቀ የለም፣ እሱም ተመልሶ ደግሞ ሄዶ አልጠየቃቸውም ማለት ነው። እንደዚህ ሆኖ ነው ከቤተሰቦቹ ከእህት ከወንድሙ ተለያይቶ የነበረው ማለት ነው። እሺ ሁሴን፣ እዚህ ስትኖር ቤተሰብ፣ ልጅ፣ ትዳር ነበረ ሆይ? እንዴት ነው? እሱን ነገር እስኪ ንገራቸው።
ምንም ነገር የለኝም። እንደጀመርኩትም አንድ ነገር የለም። ምንም ነገር የለኝም። ልጅ የለም፣ ትዳር የለም። አንድም ነገር አልሞከርኩም።
ስለዚህ ሁሴን እንደሚለን እንግዲህ ያው ልጅም ትዳርም የለውም። ለዛ ነው አሁን ሆስፒታል መጥቶ የሚጠይቀው ሰው ብዙ የለም። ምክንያቱም የራሱ እንደዚህ ቅርብ የሆኑ የራሱ ሰዎች ስለሌሉት ማለት ነው። እንደዛ ነው። ሌላ የምጠይቅህ ነገር ሁሴን፣ ለዚህ በሽታ አጋልጦኛል ብለህ የምታስበው ምንድን ነው? ያው እኔ ጠይቄ ስለነበር ለእነሱም እንድትነግራቸው ነው። እንግዲህ ሳምባህን ጎድቶ ለዚህ ሁኔታ አጋልጦኛል፣ ያለ ኦክስጅን እንዳልንቀሳቀስ አድርጎኛል የምትለውን ነገር እስኪ ንገራቸው፣ ለእነሱም ይጠቅማቸዋል።
ሲጋራ ነው። ሲጋራ ማጨስ ጎጂ ነው። ከሲጋራ የተነሳ በሽታ ነው እንደኔ ያጋጠመኝ። ሁላችሁም እንደኔ እንዳትሆኑ ከአሁኑ ብትቆጠቡ ይሻላል እያልኩ እመክራለሁ።
ሲጋራ ለስንት ጊዜ አጭሰሃል ሁሴን? በየቀኑ ስንት ታጨስ ነበረ? እንግዲህ እሱም ሁሴንም እየነገራችሁ ነው። ለዚህ ሁኔታ ያበቃው ያለ ኦክስጅን እንዳይንቀሳቀስ ያደረገው ትልልቆች ላይ የሚከሰት የሳምባ አስም አለ። በሕክምናው chronic obstructive pulmonary disease እንለዋለን። እና ለዚህ ያደረሰው ሲጋራ ነው። ሁላችሁም በጣም ብታስቡበት ጥሩ ነው። ምናልባት ለጊዜው ምንም አይነት ስሜት ላይሰማችሁ ይችላል። ነገር ግን እየቆየ እንደዚህ አይነት ችግር ነው የሚያመጣው። እና በየቀኑ ስንት ታጨስ ነበር ሁሴን? ለስንት ዓመት አጨስክ? አሁንስ ምን ላይ ነው ያለው?
40 ዓመት ነው ያጨስኩት። በቀን አንዳንድ ባኬት ማለት ነው። ያውም አይበቃኝም፣ እንደው የምጨምር በቀንም አለ። ስለዚህ እስካሁን ያለሁት እንደዛ ነው። አሁን አቁሜያለሁ፣ ከአንድ ዓመት በፊት ነው።
ስለዚህ እሱ ነው ሁሴን ለእናንተ መማሪያ ይሆናል ብሎ ስላሰበ ነው ይሄንን ጥያቄ የጠየቅነው። እሱም እየነገረን ያለው። እሺ፣ ሌላው ምንድን ነው በተሰባሰበልህ ገንዘብ ምን ተሰማ ሁሴን? እንደዚህ ይሄን ያክል ገንዘብ ይደርሰኛል ብለህ አስበህ ነበር? እስኪ ንገራቸው።
ምንም ያሰብኩት ነገር የለም። እንደዚህ ግምት ውስጥ አልገባሁም። እግዚአብሔር ይስጥልኝ። አሁንም በጣም ተደስቻለሁ። እድሜና ጤና ይስጣችሁ። በረካውን ልኝ።
እሺ ሁሴን፣ እንግዲህ እንዳልኳችሁ የሁሴን ታሪክ ይሄን ይመስላል። አሁን ላይ ማንም የሚያግዘው ሰው የለም። በዛ ሁኔታ ነው እኛም ገንዘብ ያሰባሰብንለት። ስለዚህ ይሄ ብር ከኦክስጅን መግዣ አልፎ አሁን ቤቱ ሲሄድ ለምግብ ለአንዳንድ ነገሮች ይሆነዋል ማለት ነው። በጣም እናመሰግናለን። እንግዲህ ሁሴን አንድ ያልነገርኳችሁ የሚሰራው እዚህ አሁን የቀን ስራ ነው። የሆነች የምትገፋለች እቃ ከተለያየ ቦታ እዛ ላይ እያደረገ በቀን ስራነት ያችን ጋሪ እየገፋ እቃ ነበር የሚያመላልሰው። በዛ በሚያገኘው ገቢ ነበር የሚተዳደረው። አሁን ኦክሲጅን ላይ ነው ያለው። ያንን ስራም ለመስራት አይችልም። ስለዚህ ኦክሲጅን ሰጥተን ቤቱ መላክ ብቻ ሳይሆን ቤቱ ሄዶ ምን መደረግ አለበት የሚለውንም ማሰብ ስላለብን ነው። እናንተም እግዚአብሔር ይስጣችሁ ከምንጠብቀው በላይ ከኦክሲጅን መግዣው በላይ ነው የሰጣችሁንና በጣም በጣም እናመሰግናለን ሁላችሁንም። ለወደፊቱም ደግሞ ያው አጋዥነታችሁ እንደሚቀጥል ተስፋ እናደርጋለን። ብዙዎቻችሁ ስልክ ቁጥሩን ጠይቃችሁኛል። ስልክ ቁጥሩን ይነግራችኋል።
ስልክ ቁጥሬ 0922 ማነው 00240160።
እሺ፣ ስለዚህ እኔም እጽፍላችኋለሁኝ። ሁሴን ብዙ ሰው ማናገር አይችልም። ያው የተወሰነ የተወሰነ ነው እንጂ ብዙ ሰው ማናገር አይችልም ስለሚደክመው ኦክስጅን ላይ ስለሆነ አንዳንድ ጊዜ ደውላችሁ ታናግሩታላችሁ። እርዳታችሁን ትቀጥላላችሁ። በጣም በጣም እናመሰግናለን። አሁን ከዚህ በኋላ እንግዲህ እኔ personally እዚህ ያለውን ስራ አመቻችቼ አዲስ አበባ ሄጄ ኦክስጅን ገዝቼ እመጣለሁ። ገዝቼ ስመጣ ለእሱ ስናስረክብ ወደ ቤቱ ሲሄድ ሙሉውን ያለውን ነገር በሙሉ ለእናንተ እንናገራለን።